እንዴ?
በመጀመሪያ አንተ እንዳሰብከው አይደለም።
ምን ማለት ነው? አንተ እንዳሰብከው አይደለም ማለት ወይ ምንድን ነው የምትፈልጊው?
ያገትኳት ነው ያለው።
እና አንቺ ምንድን ነው የሚያገናኝሽ? እንዴት እሱ ወጣሽ?
የወጣሁት ባሌ ነው ያስወጣኝ።
ባሌ ነው ማለት ተሾመ ነው ያስወጣሽ?
አዎ በዋስ አዎ።
እንዴት ለቀቁሽ?
እኮ ነገርኩህ እኮ በብርና በዋስ።
ብር ስላላችሁ ከፍለሽ ወጣሽ።
ይኸውልህ የሰራሁት ስራ ይሄ ማለት ትልቅም ስላልሆነ በብር ወጣ። በብርና በዋስ በቃ።
እሺ ቤዛ ለምንድን ነው የምትፈልጉት ከቤዛ ወይም ከእኔ ምንድን ነው የምትፈልጉት?
እኔ ቤዛ ነው ያለው ያገትኳት።
እሺ
ይኸውልህ ተረጋግተህ በስርዓቱ እኔ ያለውን ቤዛ ነው ያገትኳት። እንደታገተች የማወቁት አሁን በቅርብ።
እሺ ለምንድን ነው ያገቷት?
በጨረታው ምክንያት።
ጨረታውን አሸነፈችው እና ምን ይጠበስ? ለምንድን ነው ማገት ያስፈለገው? አንቺስ ለምንድን ነው ከነሱ ከዚህ ጋር የተገናኘሽው?
ተሾመ ባለቤቴ ነው።
እሺ
መኮንን ደግሞ አባቱ ነው። ያገታት ባለቤቴ ሳይሆን አባትየው ነው።
እና እናንተ ምን ቤት ናችሁ? እሷን ስታሰቃዩት የቆያችሁት?
ይኸውልህ እኔ የማውቀው ቢያንስ 2 ቀን ቢሞላኝ ነው። ከዚህ በላይ ምንም የማውቀው ነገር የለም።
ይኸውልሽ ስለ ቤዛ የምታውቂውን ነገር በደንብ ንገሪኝ። ቤዛ የት እንዳለች ንገሪኝ። ከዛ ምንም አልፈልግም ከእሷ ውጭ። አሁን ቤዛ ማግኘት አለብን።
እኔ ራሴ የት እንዳለች አላውቅም። ገባካ? አባትየው ነው የወሰዳት። እኔ ያወጣ እሱ ውጭ በር ላይ ነበረ። በቃ
አሁንም እያናደድሽኝ ነው። እውነቱን የማትናገሪ ከሆነ
አንተ ያማል እየነገርኩህ እኮ ነው ያለሁት።
ቤዛ የት ነው ያለችው? እሺ
እኮ ነገርኩህ እኮ እኔ የማውቀው እስከ ውጭ ድረስ።
ቆይ እየቀለድሽ ነው እንዴ ያለሽው?
እየቀለድኩ አይደለም፣ እየነገርኩህ ነው።
የት ነው ያለችው?
አላውቅም እኔ።
አታውቂም እንግዳውስ ጭንቅላትሽ ስበጥስልሽ ነው።
እኮ ነገርኩህ እኮ የማውቀውን። ተረጋጋ።
ቤዛ የት ነው ያለችው?
ተረጋጋ። እሺ እነግርሃለሁ፣ እነግርሃለሁ። እሺ እሺ ተረጋጋ።
ቤዛ ያለችበት የማትነግሪኝ ከሆነ እዚሁ እንተላለቃለን። እህቴ ስለሆነች ምንም ቅንጣት ታክል አይሰማኝም።
በእናትህ ይሄን ነገር ዞር አድርግልኝ።
ተናገሪ። የት ነው ያለችው?
እሺ እነግርሃለሁ፣ ተቀመጥና
ተናገሪ። የት ነው ያለችው?
እሺ ተረጋጋና እነግርሃለሁ። እሺ
የት ነው ያደረግሻት?
እሺ ተረጋጋ። ይሄን ነገር አስቀምጠው እባክህ።
አላስቀምጠውም። እውነቱ ስትናገሪ እተውሻለሁ።
ይኸውልህ ይሄን ነገር እያየሁኝ ማውራት አልችልም። አስቀምጠው፣ ወደዛ ዞር አድርግልኝ።
ተናገሪ። የት ነው
እኮ ልንገርህ፣ እነግርሃለሁ፣ ግን ዞር አድርግልኝ።
ቤዛ የት ነው ያደረጋችኋት? ለምንስ ነው አንቺ ምንድን ነው የሚያገናኝ ከእነሱ ጋር?
እሺ ይሄን ነገር ዞር አድርግልኝ እና እናውራ።
ይኸው ይኸው ተናገሪ።
እኔ የምገናኘው አባቱ ስለሆነ ነው። በቃ ከሌላ ምንም የሚያገናኘኝ ነገር የለም።
ቆይ አንቺ ቤዛን ታውቂያታለሽ፣ የኔ ፍቅረኛ እንደሆነች ታውቂያለሽ። ስለዚህ
እሱ ካገታት በኋላ ነው የማውቀው እንጂ ሙሉ ታሪክ አላውቅም።
እንዴት አንቺ ወንድምሽ ፍቅረኛ እንደሆነች እያወቅሽ ከእነሱ ጋር ትተባበሪያለሽ?
ይኸውልህ ወንድሜ አንተ እንደምታስበው አይደለም። እኔ እሷን ሲጀመር አስታውቀኝ ታውቃለህ? አላውቅም።
በእርግጠኝነት በደንብ ታውቂያታለሽ።
በስም ነው የማውቀው እንጂ እንደዚህ በመልክ ወይ በአካል አግኝቻት አላውቅም። እዚህ ከመጣሁ በኋላ ሁሉም ነገር ያወቅሁት።
ለእኔም ወጥመድ አዘጋጅታችሁልኝ ነበር እናቷን አግታችሁ። ስለዚህ ስለ እኔ በደንብ ታውቃላችሁ፣ እያወቃችሁ ነው።
እኔ አላውቅም። ለምንድን ነው በሚመለከተኝም በማይመለከተኝም ነገር የምታስገባኝ? ግን አልገባኝም።
እሺ በጣም እያሰለቸሽኝ ስለሆነ እኔ አንቺንም እዚህ ጋር የሆነ ነገር አድርጌ ሌላ ነገር ውስጥ መግባት አልፈልግም።
ይኸውልህ ተረጋጋ። እየነገርኩህ ያለው ማውቀውን እየነገርኩህ ነው። ሌላውን ደግሞ ከፈለክ እሱን ሄደህ ተናገር፣ ጠይቀው።
እኔ ሌላ ነገር አልፈልግም። ከሱ የምፈልገውን ነገር ጨርሻለሁ። አንቺ የምትናገሪ ከሆነ ተናገሪ፣ አይ ካልሽ ደግሞ እንሂድ። ተነሽ ውጪ።
የት ነው የምንሄደው?
ተነሽ። ወይ ቤዛ ያለችብን ተናገሪ፣ ወይ ደግሞ እንሄዳለን።
ምንድን ነው የምታወራው? እኔ አላውቅም እኮ አላውቅም እኔ።
እኮ የት ነው ያለችው? እሺ ይኸውልሽ ተኩስ አታስገድጂኝ። ሌላ ነገር ውስጥ አትክተችኝ።
እባክህ ተረጋጋ። ይሄን ነገር ወደዛ ዞር አድርግልኝ።
ይኸውልሽ በኋላ እህቱን ገዳይ ተብለሽ እንዳታሰውር።
እሺ ይሄን ነገር ዞር አድርግልኝ እባክህ።
እሺ የት ነው ያለችው? ተናገሪ፣ ተናገሪ። የት ነው ያለችው?
እሺ ና
ውሰጂኝ። ቀጥይ። የት ነው ያለችው? ቀጥይ።
እሺ በእናትህ እሱን ነገር ወደዛ ዞር አድርገው። እኔ እፈራዋለሁ።
እሺ ችግር የለውም። ይኸው በቃ ዞር አድርጌዋለሁ። አለፍኩ። ሂጂ ቀጥይ፣ ሂጂ ቀጥይ።
አንተ ግን እሺ በቃ እሺ፣ በእናትህ ነው ይሄን ነገር ዞር አድርግልኝ።
እኮ አድርጌዋለሁ እኮ በቃ ይኸው አደረኩልሽ። ተናገሪ። የቱ ጋር ነው ያደረግሽው? የቱ ጋር ነች?
ይኸው በቃ አሳየው። ይሄ ነው።
ይሄ ወጥመድ እንዳልሆነ በምን አረጋግጣለሁ? ወጥመድ አዘጋጅተልሽ ቢሆንስ?
እባክህ ለማዳመጥ ሞክር። ሲጀመር ልጅቷን በጣም እየተንከባከብኳት ነው ያለሁት።
አይ ተይው እሱን
ይኸው ሲቀጥል ደግሞ ወጥመድ አይደለም። በእናትህ ቆይ ከአንተ ከእኔ ምን እንደምትፈልገው ንገረኝ።
አግቶ መንከባከብ የሚባል ነገር የለም። ወጥመድ እንዳላዘጋጃችሁ ደግሞ ምንም እርግጠኛ መሆን አልችልም።
እንዴ ሲጀመር ነገርኩህ ማን እንዳገታት።
እሺ አሁን የት ነው ያለችው? አሳይኝ። ቀጥይ ቀጥይ ቀጥይ። ክፈችው ክፈችው።
እሺ ቆይ መጀመሪያ ከእኔ ህይወት ለምንድን ነው እና ለምንድን ነው እንደዚህ
ከአንቺ ምንም አልፈልግም። ቤዛን ነው የምፈልገው እኔ። ስለዚህ ክፈችው።
እኔ እኮ ቤዛ ነው ያለው የሚያገትኳት።
አይመለከተኝም። ክፈችው። እኔ አይደለም ያገትኳት ትላለች እንዴ?
እኔ ያለው የሚያገትኳት ነገርኩህ እኮ።
ክፈቺው። እሺ ቅደሚ፣ አንቺ ቅደሚ። ወጥመድ ከሆነም ራስሽ እንድትያታለሽ። ቀጥይ።
እሺ በእናትህ እሱን ነገር ዞር አድርግልኝ።
እሺ ምን አይነት ቦታ ነው? ቆይ
በቃ በዚህ ጋር ነው።
እሺ ክፈች። እዚህ ነች ግን እርግጠኛ ነሽ?
አዎ እዚህ ናት። እኔ risk ወስጄ ነው እያሳየሁ እሷን እያሳየሁ።
ይኸውልሽ። አንቺ ትቀድሚያለሽ፣ ትከፍቺዋለሽ። እሺ ግን ወጥመድ መሆን ራስሽ ክፈቻት።
ይኸው ከክፈት።
ወጥመድ ከሆነ ግን
አንተ በህይወት አንድ ቀንም እንኳን አታምነኝም እንዴ?
እንዴት ነው የማምንሽ? እንዴት ነው የማምንሽ? ፍቅረኛዬ እኮ ነው ያገትሻት።
እኔ ያለውም ያገቱት አስተካክለው አማርኛ ሲጀመር ነው ያለውም።
እሺ። አትጨቃጨቂ።
እሺ ለአንተ ውለታ እየዋልኩልህ ነው።
ይኸውልሽ
ይሄ ውለታ ደግሞ እንዳረሰው።
ይሄ አሁን ወሬሽን አቁሚና ክፈቺው፣ ክፈች። እዩ ምን አይነት እንስሶች ናቸው ቆልፈውባት።
ብዙ አታውራ እሺ።
ክፈች፣ አታውሪ አንቺ ራስሽ። ግቢ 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 ግቢ፣ ቀጥ ግቢ። የት አለች? ቤዚ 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 ቤዚ
ሚኪ ሚኪ
ቤዚ ደህና ነሽ? ቤዚ ቆይ ምንድን ነው ያደረጉሽ? ተጎድተሻል? ቤዚ
ሚኪ
ቆይ ምንድን ነው የሆንሽው? ጎድተውሻል?
መጣልኝ ሚኪ።
ተነሽ ተነሽ ተነሽ፣ አሁን እየመጥቻለሁ። ተነሽ፣ አይዞሽ አይዞሽ። ቆይ እነዚህ አረመኖች ጎዱሽ እንዴ? ነይ ውጪ።
ደረስክልኝ ሚኪ።
አይዞሽ
ተጫወተችብኝ ሴትዮ ተጫወተችብኝ ሚኪ።
አይዞሽ፣ እሰራላችኋለሁ። አይዞሽ የእኔ ፍቅር
መንቀሳቀስ እራሱ አልቻልኩም እኮ። መሄድ እራሱ አልችልም ሚኪ፣ መሄድ እራሱ አልችልም።
አይዞሽ አይዞሽ አይዞሽ፣ እኔ አግዝሻለሁ። እናንተ አረመኔዎች ባልሰራላችሁ እኔ አይደለሁም። ሚኪ ምን አለ ትላላችሁ? ተነሽ
መሄድ እራሱ አልቻልኩም እኮ መሄድ አልቻልኩም ሚኪ።
ተነሽ ተነሽ፣ አይዞሽ አይዞሽ የእኔ ፍቅር። እሺ ቤተሰቦቻችን እንዴት ናችሁ? ያው እንግዲህ ፍቅረኛዬም ቤዛን አግኝቻታለሁ ማለት ነው። በእናንተ ጥቆማ መሰረት ስላገዛችሁኝና እንዲሁም አንድ ላይ ሆነን የምወዳት ፍቅረኛዬን ህይወቷን ለማዳን ችያለሁ ማለት ነው። ስለዚህ አሁን እስቲ ፍቅረኛዬ በምን ሁኔታ ላይ ትገኛለች የሚለውን መቼም አብዛኞቻችሁ ማወቅ ትፈልጋላችሁ እና አብረን እንይ እስኪ። እሺ ቤዚ እንዴት ነሽ አሁን?
እንዴት ነው ሚኪ?
አለሁ። እንዴት ነው አሁን? ህመም ስሜት አለው?
አረ በጣም በጣም ማለት እኔ አላቅም ማለት ይሄ ነገር በጣም ተደጋገመብኝ። ከዚህ በፊትም እንደዚህ ነበር፣ ግን የአሁኑ ደግሞ በጣም ባሰ። ታውቃለህ የሆነ እኔ የበደልኳቸው አይነት ነው የተሰማቸው። በቃ እኔ ባሸነፍኩት ጨረታ ምክንያት ማለት በገንዘቤ ነው ያሸነፍኩት፣ ግን
እባክሽ አታልቅሽ። ቆይ ምንድን ነው ያደረጉሽ? ምንድን ነው የሚፈልጉት ከአንቺ?
በጣም ብዙ ነገር፣ በጣም ብዙ ነገር። ለ3 ቀን ያክል ሁሉ ምግብ ሁሉ 3 ቀን ሙሉ ያልበላሁበት ጊዜ አለ።
ቆይ የምፈልገው ነው አንቺ ከተሸነፉ ተሸነፉ ነው። ምንድን ነው ፍላጎታቸው? አንቺ ምን እንድታደርጊላቸው ነው የሚፈልጉት እነሱ?
እኔ አላውቅም። እኔ ማለት ጨረታው እንዳሸነፍኩ ብቻ አልነበረም የመሰለኝ፣ ማለት በአንተ ምክንያት መስሎኝ ነበር መጀመሪያ ላይ፣ ግን በኋላ ላይ ግን ሁሉ ማለት በጣም እየመጣ ይዝትብኛል ሰውየው። ማለት እሺ እኔ አላውቀውም ሰውየውን፣ ግን ይመጣል ይዝታል።
ማንም ይዝተው?
በቃ እስከ ዛሬ ማንም ጨረታ እንደዚህ አሸንፎኝ አያውቅም ነበር። ማለት ጨረታ ለእኔ ስራዬ ነበር። ነገር ግን አሁን አንቺ እንደዚህ ከመጣሽ በኋላ ነው እኔ እግዚአብሔር ረድቶኝ ነው እንጂ ከኔ በላይ እኮ እሱ ገንዘብ ሊኖረው ይችላል። ግን እግዚአብሔር ረድቶኝ ነው እንጂ ያሸነፍኩት በእሱ አልነበረም። በዛ ላይ አለች ቅድም አብራ የመጣችው ልጅ፣ በቃ ብቻ ብዙ ነገር ነበር ሲያደርግ።
እባክሽ አታልቅሽ። ቆይ የመጣውን ሰውዬ አይተሽዋል? አቶ መኮንን የሚባለው ነው ወይስ ተሾመ?
እኔ እኔ ስሙን እንትን አለውም፣ ግን ይመጣሉ፣ ሌሎችም ልጆች ይመጣሉ።
ስም እንኳን ሲጠራ አልሰማሽም?
እሷም አለች፣ እሷም ትመጣለች። እንደውም ከ3 ቀን በኋላ ምናምን ምግብ የሰጠችኝ እሷ ናት። ብቻ ይፈራረቃሉ። ለእሷ ነው ይመስለኛል አደራ ሰጥተዋት የሄዱትና ያን ያህል ለእኔ care የላትም፣ ግን በቃ ቢያንስ ምግብ እንኳን ትሰጠኛለች።
ቆይ ማን ነው እየመጣ ሲያያት የነበረው? ማንም ያስፈራራት?
ጋሽ መኮንን ነው። እሱም ይመጣል። እሱ ያው በስልክ ነው ብዙ ጊዜ የሚያወራው ብያለሁ። በስልክ ነው እሱ ብዙ ጊዜ እንትን የሚለው፣ ለልጅቷ ጋር ያወራታል እና ተሾመ ነው የሚያስፈራራት።
ተሾመ ነው እየመጣ የሚያስፈራረው።
አዎ፣ እኔ ደግሞ እሷን ለመጉዳት አስቤ ሳይሆን ቅድም ነግሬሃለሁ። እሷን ብዙ ጊዜ ለማስመለጥ ከዚህ ነገር ለማውጣት በጣም ብዙ ነገር አድርጌ ነበር። ግን ያው በመሀል ይህን ነገር ካደረግሽ ቤተሰቦችሽንም አንቺንም እያለ ስለሚያስፈራሩኝ በዛ ምክንያት ነው እሷን ልጎዳት የቻልኩት። እና መድኃኒትም ስጫት ስባል መዋጥ ያለበትን መድኃኒት ራሱ ስትውጥ ቪዲዮ ክፈች ብላ ቪዲዮ እያየች ነው እንዲሰጣት የምታደርገው እና በዛ ምክንያት ነው እሷን ልጎዳ የቻልኩት እንጂ እኔ ፈልጌው አይደለም።
ማናት እንደዚህ የምታደርገው?
የተሾመ ሚስትም ታደርጋለች። መኮንን ራሱ እሱ ራሱ ደውሎ ለልጁ ቪዲዮ አሳይኝ ስትሰጣት ምናምን እያለ ቅድም text ኡንም አሳይቻለሁ። መስጣት መድኃኒት በ text ኡ ስትሰጠኝ አንዳንድ ቀን እየሸወድኩ አልሰጣትም፣ ማለት ልጅቷ እንድትጎዳ ስለማልፈልግ፣ ግን ያው ግዴታ በቪዲዮ እና ሲኖሩ ያለኝ አማራጭ መስጠት ነው። ምክንያቱም እዚህ መሀል ላይ ቤተሰቦች አሉ፣ እኔ ያለው ግዴታ ደግሞ እኔ ያለሁበት መውጣትም አልችልም። ለልጅቷ ምንም ያሉኝን ነገር መገዛት ግዴታ ነው። ምክንያቱም እዚህ ጋር ታዛዥ ነኝ። ለእኔ ለራሴ ብቻ ፈርቼ ሳይሆን ለቤተሰቦቼ ስለምፈራ የሚሉኝን ነገር ሁሉም አድርግላት። 2 ቀን 3 ቀን ራሱ ያለ ምግብ አሳድሪያት ሲሉኝ ምግብ ሳልሰጣት ሁሉ አሳድሬያታለሁ። በእኔም አትፍረድ።
ቆይ መድኃኒቱ ምን የሚያደርግ ነው?
ማለት ያው ራሷን እንዳታውቅ ምናምን የሚያደርግ ነው። ብዙ ውስጧ እንዲጎዳ የምታደርግ፣ መርሳት እንድትችል ምናምን ነው። እና አንዳንድ ቀን እንደውም እኔን ራሱ ስገባ ማንሽ አንቺ ምናምን ትለኛለች እየረሳችኝ። እና ብዙ ጊዜ ደግሞ በጣም ትለምነኝ ነበር፣ አውጪኝ ከዚህ ጉድ ምናምን ትለኝ ነበር። ግን ምን ላድርግ? እሺ እኔስ ያለሁበት ሁኔታ።
ቆይ ከቤዛ ምንድን ነው የሚፈልጉት? ጨረታውን ከተሸነፉ በኋላ ምን ፈልገው ነው የያዟት?
እኔ ማለት በጣም ብዙ ነገር ነው የሚሉት። አንደኛ ፍቅረኛዋንም ለመበቀል ነው ይሉኛል። ሁለተኛ ደግሞ ጨረታው እንዴት እሷ አሸነፈችኝ በሚል ጋሽ መኮንን በዛ ላይ መሸነፍ የሚባል ነገር አይፈልጉም። እና ልጅቷን በዛ ምክንያት ነው ብዙ ያው ሚስጥሩን እንዲህ ብዬ ብዙ አላውቅም፣ ግን በዚህ ምክንያት ስለሆነ ልጅቷን በቃ እንደዚህ እንደዚህ ታደርጊያለሽ አሉኝ። ወዲያው ሲመጣ ቀለል ያለ ነገር መስሎኝ ነበር። ለአንድ ቀን ለሁለት ቀን ነው ለትንሽ ቀን ነው እና ምንም አይነት ሰው ቤት እንዳይገባ ይሉኛል፣ ያስፈራሩኛል።
ምን ያህል ጊዜ ነው ለማቆየት ያሰቡት ነበር ቤዛ?
እነሱማ መጀመሪያ ሲያመጣትማ ለትንሽ ቀን ነው ምናምን ብሎ ያው እሱን አሳመነኝ። በጥሩ ነገር ነው ያሳመነኝ እንጂ የዛን ቀን ማድረግ የምችለውን ነገር አድርግ ነበር። ግን እኔ ወደ ፖሊስም እንዳልሄድ ወደ ምንም እንዳልሄድ ፍርሃቱም አለኝ። አሁን እኔ ብዙ ነገር በጣም አስቤ ነበር። ሲነግሩኝ ለትንሽ ቀን ነው ብሎ ያው እየተንከባከብኳት ምግብ ስጫት ምናምን እያሉ እየሰጠኋት ነበር። ከጊዜ ወደ ጊዜ ግን በቃ እየከፋ ሄደ። እኔንም ማስፈራራት ጀመሩ። የእሷም እየጨመረ ሄደ። መድኃኒት የማይሰጡኝ መድኃኒት የለም ተዋጥ እያሉ እና በቃ ይሄ ሲፈጠር ምን ልበል? እሺ ምን ማድረግ ነበረብኝ እኔስ?
እሺ ቆይ ቤዚ፣ ቆይ ባገቱ ሰዓት ከአንቺ የሚፈልጉትን ነገር ነግሮሻል? የሆነ መደራደሪያ ነገር ሳቀርበውልሻል?
እነሱ መደራደሪያ አላቀረቡልኝም። እኔ ግን መደራደሪያ አቅርቤላቸው ነበር። ማለት ለምንድነው እንደዚህ የምታደርጉት ስላቸው በቃ ዋናው ሀሳቡ ሰውየው ሲዝት የነበረው ጨረታውን ለምን አሸነፍሽ ነው። እና በቃ እኔ ጨረታውን ያሸነፍኩበትን ብር ሳይቀር እሱንም በዛው ውሰዱት፣ የተጨረስኩበትንም እቃ ሙሉ ለሙሉ ልስጣችሁ ብያቸዋለሁ። ምክንያቱም ነግሬሃለሁ፣ ከዚህ በፊትም እንደዛ ደርሶብኝ እኔ በጣም ፈርቼ ነበር። ወንድሜን ሳይቀር አደጋ ላይ ጥዬ፣ እናቴን ሳይቀር አደጋ ላይ ጥዬ ብዙ ነገር ሆኛለሁ። ገባ? አሁን እዚህ ጋር እናቴ እየተጨነቀች ነው። ስንት ነገር አለኝ እዛና ነግሬያቸው ነበር የሚፈልጉትን። ለእሷም ነግሬያት ነበር። በቃ አንቺ ቢያንስ በቃ አሳምኛታለሁ ምናምን ብለሽ እነሱን እንትን ለማለት ሞክሪና እባክሽ አግዥኝ እላታለሁ። ምግብ ምናምን ይዛ ትመጣለች። ሁሉንም ነገር እንደነገረች ነው እና ለምኛቸው ነበር። ብርም ከሆነ የሚፈልጉት በቃ ብሩን ይውሰዱት፣ ጨረታውንም ቢሆን በቃ እድሌ ነው ብዬ አምኜ እኔ በቃ ወደ ነበርኩበት ነው ወደ ውጭ መመለስ የፈለግኩት። እኔ ከዚህ በፊትም ነግሬሃለሁ፣ የምፈልገው በቃ የጀመርኩትን ፕሮጀክት ጨርሼ አስተካክዬ ሁሉንም ነገር መሄድ ነው በቃ እንጂ እዚህ ላይ በቃ ከመጣሁ ጀምሮ ምንም ሰላም
መሄድ ማለት እንዴ? ህይወት አለን እኮ እዚህ።
No እንዴ፣ እንዴት ነው የምታስበው? እስኪ ከመጣሁ ጀምሮ ከመምጣትም አልፎ ደግሞ ወደ አንተ ህይወት ከመጣሁ ጀምሮ ምንም ሰላሜን እያገኘሁ አይደለም። ከኔ አልፎ ቤተሰቤ ሰላም እያገኘ አይደለም። በቃ እኔ ነግሬሃለሁ፣ መጀመሪያውንም ሁሉንም ነገር ትተን እንሂድ ብዬሃለሁ። በቃ ከዛ በኋላ ደግሞ አንተ ስትቀር ቢያንስ እዚህ መቀመጤ ካልቀረ የሆነች ነገር ልጀምር ብዬ እግዚአብሔር ረድቶኝ ደግሞ ይሄን ጨረታ ሳሸንፍ እንደዚህ አይነት ነገር ተፈጠረ። እሺ አሁን ምንድን ነው የማደርገው? ማለት ሁሉም ነገር ያሸነፍኩት ጨረታ እስካሁን ካልተጠቀምኩበት ካልሰራሁበት ምንም ጥቅም የለውም። በዛ ላይ እዚህ ጋር እኔ ምንም ጥቅም የለሽ ሆኜ እዚህ ጋር ቁጭ ብያለሁ። እሺ ምንድን ነው?
ይኸውልሽ አታልቅሽ እባክሽን ብዬ ሲጀመር አሁን አንቺ ያሸነፍሽን ጨረታ በአግባቡ ወደ ስራ መዋል ትችያለሽ፣ መጠቀም ትችያለሽ።
አልችልም።
ማንም ምንም አያደርግሽም።
በምንም ታምር አልችልም። እነዚህ ሰዎች እዚህ ጋር እኔ ጨረታውን ያሸነፍኩትን እቃ እነሱ ይፈልጉታል። ለእነሱ አስፈላጊ ቢሆን ነው አይደል እኔን እዚህ ድረስ ያደረሱኝ።
ይኸውልሽ
በቃ እንደዛም ቢሆን በቃ እኔ ካሁን በኋላ በቃ ሚኪ እባክህ እንደሚሆን አድርገህ አስተካክለው። ጨረታውንም ቢሆን በቃ ብሩንም አልፈልገውም። በቃ አንዴ ከስር ያለሁ አይደል ካልተጠቀምኩበት ደግሞ ይሄ ጨረታውን ያሸነፍኩበት እቃ ምንም አይሰራልኝም ካልተጠቀምኩበት። በቃ
ትጠቀሚበታለሽ። ማንም ምንም አያደርግሽም ከዚህ በኋላ። ከዚህ በፊትም
ብለኸኝ ነበር፣ ማንም ምንም አያደርግሽም ብለኸኝ ነበር። ግን በቃ ከኔ አልፎ ወንድሜ
አዎ፣ ግን ያኔ ይኸውልሽ ያኔ እኔ ኃይል አልነበረኝም፣ በግሩሜ ነበረ። አሁን ግን የራሴ ኃይል አለኝ። የራሴን ቻናል ከፍቼ እየሰራሁ ነው። ጋዜጠኝነትም ጀምሬያለሁ።
በጭራሽ እሱ ነገር ከኔ ሊያድነኝ አይችልም። በቃ እሱ ነገር ከኔ ሊያድነኝ አይችልም።
እጠብቅሻለሁ። እኔ ማንም ምንም አያደርግሽም ከዚህ በኋላ እመኚኝ። በቃ ምንም እንትን አታስቢ። ግን እኔ አሁን ያልገባኝ ነገር እተውላችሁ ካልሽው ጨረታውን ትቼላችሁ ገንዘቡንም ልተውላችሁ ምናምን ካልሻቸው ለምንድን ነው አንቺን ማቆየት ያስፈልጋቸው? ለምንድን ነው ያለቀቁሽ?
አላውቅም። እኔ እነሱ ጨረታውን ብያቸው ነበር፣ ግን እቺ ስትመጣ ይዛት የመጣችው ልጅ እሷ ናት። በጣም ማለት እኔ በጣም እንትን እንድል የፈለገችው እሷ ከጨረታው ይልቅ ከእቃው ይልቅ እኔን መጉዳት ነበር ስትፈልጊ ነበር። በቃ ማለት እሷን ውስጧን ታውቃለህ ይመስለኛል ይዘህ የመጣችው ልጅ። ስለዚህ እሷን የምታውቅ ከሆነ እሷን ጠይቃት። በቃ እሷ ከእቃው ይልቅ እኔን መጉዳት ነበር በቃ idea ዋ ማለት ነው። በቃ እቃው አልነበረም ለእሷ እዛ ጋር point ሆኖ የታያት፣ በቃ እኔን መጉዳት እኔን ማሰቃየት ነበር። በቃ እሷን ሁሉ ይመስለኛል የምትላት እንደዚህ አድርጊያት እንደዚህ አድርጊያት እንጂ ጥሩ ነገር አድርጊያት ሁሉ የምትላት አይመስለኝም። እኔ ለህሊናዋ ብላ ይመስለኛል እሷ እንጂ።
ቆይ ምንድን ነው ሄለን ከእሷ ምንድን ነው የምትፈልገው?
ቤዚ አንቺ ብዙ የማታውቂው ነገር አለ እኮ። ማለት አሁን ማልቀስ የለብሽም። ተረጋጊና ደርሶልሻል እኮ በቃ ከዚህ በኋላ ምንም ነገር አይፈጠርም። በአንቺ ምክንያት የኔም ህይወት ተርፏል፣ የኔም የቤተሰቦች ህይወት። እና ምን አለ መሰለሽ ያን ሁሉ ነገር እየለመንሽኝ እንደዛ ዝም ያልኩት ጨክኜብሽ ወይም አንቺን ለመጉዳት ፈልጌ አይደለም። እኔ ምንም ነገር የለሁበትም። ግን ያው ታውቂያለሽ መድኃኒትም እንዲሰጥ የማልሰጥብሽ ቀን አለ። አንድ ሁለት ቀን አልፌሻለሁ። ያን ያለፍኩሽ በ text ብቻ ሲሆን ነው አልፌሻለሁ። ምክንያቱም text ጽፋ ስጫት ካለችኝ አልሰጥሽም ስለማታይኝ ማለት ነው። ግን ስታይኝ ግዴታ ሲሆንብኝ እሰጥሻለሁ። ምግብም እንድትራቢ ያደረግኩት እኔ አይደለሁም እነሱ ናቸው። እኔም ያለሁበትን ሁኔታ አስቤ።
እሱ እኮ ይገባናል እኮ፣ ግን ምንድን ነው ፍላጎቷ ሄለን?
ሄለን ማለት የእሷን ፍቅረኛ ይመስለኛል አንተን መጉዳት ትፈልጋለች እና በዛ መንገድ ነው በጨረታውን ብቻ ሳይሆን ሄለን በነገራችን ላይ የገንዘብ ሰው ናት። በገንዘብ ምንም ማድረግ ምክንያቱም ከእስር ቤት የሚወጣችው በገንዘብ ነው።
አዎ በደንብ አውቃታለሁ፣ እህቴ እኮ ነች።
በቃ ጥሩ ካወቃት በገንዘብ ምክንያት ምንም ነገር ማድረግ ስለምትችል እኔንም እየከፈለችኝም እያስፈራራችኝም ነው የምታኖረኝ። እሷንም አንድ በጨረታው ነው፣ ሁለተኛ ነገር ደግሞ አንተን ወንድሜ ነው ብላ ባትገልጽም እኔ ባላቅም፣ እኔ አላቅም በእርግጥ ወንድሟ ምናምን እንደሆንክ ባላቅም መጉዳት የምትፈልገው ሰው ስላለ ብቻ እሷን ማሰቃየት ትፈልጋለች። ገንዘቡ ብቻ አይደለም እሷን ማሰቃየት ትፈልጋለች። እና በእሷ መንገድ እኔም በመሀል ተሰቃየው።
ቆይ እንደዚህ የምትንከባከብሽ ከሆነ እሷ በድብቅ የምትተባበርሽ ከሆነ ለምንድን ነው ለእኔ ልታሳውቂኝ ያልፈለግሽው? እኔ ብታሳውቂኝ እኮ ቶሎ ደርስልሽ ነበር እኮ።
ሚኪ በምንድን ነው እኔ የማሳውቅህ? ነገርኩህ እኮ ማለት እኔ በጊዜው እዚህ ጋር አንተ ትኖርበታለህ አትኖርበትም ብዬ እንደዚህ ከአንተ ጋር የተገናኘ ነገር ይኖረዋል ብዬ አላሰብኩም። ግን በቃ ጨረታውና ጨረታው ነበር የመሰለኝ። ከአገቱኝ ከትንሽ ጊዜ በኋላ ነው ያችኛዋ ልጅ የመጣችውና
የትኛውም ችግር ውስጥ ገቢ እኮ ለእኔ ማሳወቅ አለብሽ።
እንዴት አድርጌ ነው ለአንተ
እየተባበረችሽ አይደል? እሷ እየተባበረችሽ ከሆነ በድብቅ እያገዘችሽ
በቃ ውስጥ ላይ ትንሽ ለእኔ እንደ ህሊና አዝና እንደ ሰው አዝና ህሊናዋ አራርቶ ትንሽ ምግብ ስለሰጠችኝ መድኃኒቱን አንዳንድ ጊዜ ስለተወችልኝ እኮ አንተ ጋር መደወል ትችላለች ማለት አይደለም። ገባ? እኔ እዚህ ጋር እንደዚህ አድርጊልኝ ማለት አልችልም። በቃ እነሱን ብቻ ጠይቂያቸው የሚፈልጉት ነገር ካለ እኔ አሳምኛታለሁ ብለሽ በቃ ጨረታውንም ከሆነ የሚፈልጉት ገንዘብም ከሆነ የሚፈልጉት እነሱን ጠይቂያቸው አልኳት እንጂ እሷ መተባበር ብትፈልግና ብችል ኖሮ ሲጀመር ማስወጣትም እኮ ትችላለች። ግቢ ውስጥ በጊዜው ውጭ ላይ ጥበቃ ከሌለ ግቢ ውስጥ ሰው የሚኖር አይመስለኝም።
እሺ ቆይ ሄለን ምንድን ነው ፍላጎቷ ከአንቺ ነግረሻለች?
እኔ አላቅም። ትመጣለች፣ ታስፈራራኛለች።
ምንድን ነው የምታስፈራራሽ? ምን ብላ ነው የምታስፈራራሽ?
በቃ ይመስለኛል እኔ የኔ ከሆነ ሰው ጋር የሆነ case እንዳላት አይነት ነገር ነው የምታስፈራራው። በቃ የእሷ የሆነ ነገር እኔ የወሰድኩባት አይነት ነገር ነው የምታስፈራራኝ። ብቻ አላቅም፣ ብዙ ነገር ነው የምትቀባጠረው፣ ብዙ ነገር ነው የምትለው። ግን ገንዘብ ከሆነ የምትፈልገው ጠይቂያት ነበር። ግን ገንዘብ እንደሞላት ነው የነገረችኝ። እሷ ማለት ለእሷ ገንዘብ ምንም እንደሆነ ነው እንትን ያለችኝ። ከዛ በኋላ ነው በጣም መምጣት የጀመረችው። የሆነ በፊት እኔ ጋር የሚመጣው ሰውዬ ቀረ። ከዛ ስጠይቃት እሷ እንደውም ታስሮ ነው ምናምን አለችኝ።
አዎ፣ ምክንያቱም ተሾመ በእኛ ቁጥጥር ስር ነው የሚውለው።
ከዛ በኋላ ነው ያችኛ ልጅ በተደጋጋሚ መምጣት የጀመረችው እንጂ መጀመሪያ ላይ የሚመጣው እሱ ነበር። እሱ ነው የሚመጣው። ከኔ ጋር ብዙም አያወራም እሱ፣ ከእሷ ጋር ነው ያወራሉ። ከዛ ቤቱ እንዳከፍች ይላታል። ቤቱ እንዳየኸው ነው። ውስጥ ላይ እኔ በቃ ቤታቸው ምን ይሁን አላውቅም፣ ከውጭ ላይ ይቆለፋል። በቃ ምንም መውጣትም አልችልም። ዙሪያውን አጥር ነው።
ቆይ እንዴት ነው አሁን የጤንነት ሁኔታሽ? በምን አይነት ሁኔታ የሚገኘው? ማለት ጎድቶሻል እንዴ? በጣም ምን አይነት ሁኔታ ነው የምትገኘው?
አካላዊ ጉዳት አላደረሱብኝም። እንደዚህ ዱላ ምናምን እንትን አላሉኝም። ግን በጣም ማለት ህሊኔን ግን በጣም ነው የጎዱት። በዛ ላይ ገና እኔ አላቅም ምን ሲሰጡኝ የነበሩት መድኃኒት ራሱ የምን እንደሆነ አላቅም። በቃ ቅድም መታ ይዛኝ ስትሄድ ስታነሳኝ ራሱ መቆም ሁሉ ነው ያቃተኝ። እዛ ቁጭ ብዬ ነው የምውለው። እንደዚህ ማለት ደህና መኝታ እንኳን የለም፣ ደህና ምግብ እንደዚህ የለም። ከመድኃኒቱ ጋር የሚሄድ ምግብ ራሱ እንትን አለ። መድኃኒቱ ራሱ የምን እንደሆነ አላውቅም። ገና እኔ እንጃ ብዙ ምርመራ ያስፈልገኛል።
መድኃኒቱ ስትወስጂ ምንድን ነው የሚሰማሽ? ከወሰድሽ በኋላ?
እንቅልፍ ነው የምተኛው።
ከዛ ስትነቂ normal ነው ምንም ግር
ስነቃ በጣም ያዞረኛል። በጣም ማለት የሆነ ጭው ነው የሚልብኝ እና በጣም ያዞረኛል። መቆም አልችልም። በቃ የሆነ ሰውነቴ ምግብ እንዳልበላ የለም በቃ እንደዛ ነው። በጣም ሰውነቴ እንትን የሚለኝ ማለት ነው።
ግን ነገሮችን በደንብ ታስታውሳለሽ?
አንዳንዴ ስነሳ፣ ከእንቅልፌ ስነሳ ምናምን ልክ እሷ ስትመጣ የሆነ ብዥ ይልብኛል። ሁሉንም ነገር እርስት ታደርገውና የሆነ ጭንቅላቴ እንትን ካለ በኋላ ግን ወዲያው ደግሞ ምልስ ያደርገኛል።
ቆይ ሄለን ምን ፈልጋ ነው ለመሆኑ? ቆይ ያልገባኝ ነገር እሱ ነው። ወይ እሺ ሄለንን አስገቡልኝ። እሺ ከእሷ ነው እውነቱን ማወቅ ፈልገው፣ እንደው አስገቡልኝ። ልዩ ከኔና አካባቢ ላይ ካሉ ሰዎች ምንድን ነው ፍላጎት? ንገሪኝ እስኪ። ቆይ አንቺ ንገሪኝ፣ ምንድን ነው ፍላጎት? ለምንስ ነው ፍቅረኛዬን ያገትሻት?
እኔ ነኝ ያገትኩሽ? ቆይ አልነገረችም? እኔ ያለሁም ሲጀምር ያገትኩሽ
አንቺ ነሽ እኮ ለእሷ ትእዛዝ እየሰጠሽ መድኃኒት ስታደነዝጃት የነበረው።
እኔ ስንት ቀን ነው
እንድትራብ ያደረግሽው አንቺ እኮ ነሽ።
እኔ ያለሁም በቃ ከህይወት ይወጣልኝ። ምን ፈልገህ ነው? ቆይ አንተ ግን
የምፈልገውን አግኝቻለሁ።
አንተ ግን ይሄን በማድረግ እኔ ምን ውስጥ ራሴን ምን ውስጥ እንደከተትኩኝ ይገባሃል? ለነገሩ እንዴት ይገባሃል? አንተ
ምን ውስጥ ነው የከተትሽው?
የምርህን ነው?
ንገሪኛ፣ ምን ሆንሽ አንቺ? የተጎዳሁት እኔ፣ ፍቅረኛ የታገተችብኝ እኔ።
የምርህን ነው? እየቀለድክ ነው ያለከው? ይኸውልህ ይሄን ያደረኩት ማለት ነው ራሴ ምን ውስጥ መክተት ምን ውስጥም ከህይወቴ እንድትወጣልኝ ብቻ በቃ ሰልችቶኛል። ከአንተ ጋር መጨቃጨቅም መነጋገር ሁሉም ነገር አስጠልቶኛል። ገባህ?
እወጣልሻለሁ፣ ግን ወደ ነበርሽበት ከወረወርኩሽ በኋላ ነው የምወጣልሽ። ምንድን ነው ፍላጎት? ለምንስ ነው ስታስቀይት?
በእናትህ በእስር ቤት በምናምን አታስፈራራኝ። እኔ እሺ፣ አንተ እዛ ውስጥ ብትሰራ እኔ ችግር የለውም አድርግ፣ የፈለግከውን አድርግ። እኔ እንደማልፈራ ደግሞ በደንብ ታውቃለህ። ገባካ? ሲጀመር እስከ ዛሬ እሱ የኖረችው በእኔ ምክንያት ነው። ገባካ?
ማለት ምን ማለት ነው?
እኔ ስላለው ነው እስከ ዛሬ የኖረችው።
አንቺ እኮ ነሽ ለእሷ ትእዛዝ እየሰጠሻት መድኃኒት ስትሰጫት የነበረው። ስትራብ የነበረው እኮ በአንቺ ምክንያት ነው አይደል?
ይኸውልህ ብዙ ነገሮች ሳታውቅ ብዙ ነገር አታውራ።
እኮ እንዳውቅ ንገሪኛ፣ እንዳውቅ ንገሪኝ።
የተባልኩት መድኃኒት አልነበረም ሰጣት የነበረው፣ ቢያንስ ትንሽ ከእሱ የሚሻል ነገር ነው ሰጣት። ገባካ? ማለት በጣም የሚጎዳትን ሳይሆን ቢያንስ በትንሹ ሰጠቻት በሚባለው መንገድ ሰጠቻት ለመባል ብቻ ነበር ያን መድኃኒት ሰጣት።
ምንድን ነበር የተባልሽው? ልታደርጊ ይቻልሽ?
አልገባኝም። አሀ እነሱ ያሉኝ መድኃኒት ማብሰጣት ይሄን
ታውቂ ነበረ? የኔ ፍቅረኛ ልጅ ታውቂ ነበር?
በስም ብቻ ነው የማውቀው፣ ነግሬያለሁ እንጂ አላውቃትም
እኮ። እንዴት እንደዛ ልታዝኝ ካላወቅሽ?